አብርተህ ትወጣለህ። ለምን እኔ እንደውም ያልኩት dhaggeeffadhu መብረቁ፣ እኔ ያልኩት
ይሄ ነው ልጁ አይደለ?
አዎ። ሁለት ስልክ ነው ያለው።
ይወጣል ቪዲዮ በቃ እሱ ወንጀል ይወጣል።
ሁለት ስልክ ነው ያለው። 170 መሞ በአንዱ ስልክ ነው ይዞት የሚዞር፣ ቤት ውስጥ ደብቆ አያወጣውም።
Thank you.
አንዱ ስልኩ ኦፖ ነው፣ ቤት ውስጥ ነው። ኦሞሞ ብቻ ነው የሚይዝበት ልነግራችሁ። የኔ አንድ ሞሞ ችግር የለውም፣ እንደፈለገ አድርጎ ይዞታል። ተሸክሞት ይዞር፣ ጣጣ የለኝም። ብሬን ብቻ ሰጡኝ። 40,000 ብር እፈልገዋለሁ።
Okay፣ የራቁት ቪዲዮሽስ አያስጨንቅሽም?
የኔ ቪዲዮ አለ።
እንዴት አድርገው የቀረጸሽ?
ከኋላ ከፊት እንደፈለገ ነው።
ያኔ በአካል ነው የቀረጸሽ?
አዎ። እኔ አምኜው ባሌ ነው።
አንቺ ጋር አብሮ በነበረ ሰዓት ካሜራ አዘጋጅቶ ከአንቺ ጋር ጊዜ በምታሳልፍ ሰዓት አንቺ በማታውቂው መልኩ ደብቆ የቀረጸሽ ማለት ነው።
Guys፣ እናንተ ምን ትስቃላችሁ?
እና ፊት ለፊት ነው የቀረጸው። አጠፋዋለሁ አለ፣ ግን አላጠፋውም። እኔ ፊት ለፊት ነው የቀረጸው።
Okay፣ አንቺ እያወቅሽ?
አዎ።
Okay፣ አያችሁ አይደለ? አያችሁ ባልና ሚስቶች አያችሁ አይደል? ትናንትና ባሎቻችሁም ቢሆኑ ከዚህ በኋላ አልጋ ላይ ስተኙ ካሜራ አጥፉ ብያችሁ፣ መብራት አጥፎ አዳብሶ ፓንቲሽንም ሆነ ሱሪሽንም እያዳበሰ ያውልቅ እንጂ ካሜራ ማነው መብራት ራሱ መጥፋት አለመጥፋቱን አረጋግጡ። ለምን በፍቅር ውስጥ ጸብ አለ። ጊዜው ተበላሽቷል። እያያችሁ ነው። ትላንትና ምን አይነት ሴቶችን ስናስተናግድ እንደነበር። አሁን እቺ ልጅ ሲዝናኑ ቀረጸኝ አለች። የክፉ ቀን አስፈራራበት። አያችሁ አይደል? ስትገናኙ የምትጣሉ አትመስሉ። ስትጣላ ደግሞ ሰይጣን ይወሰውሰዋል። አሁን ይሄ ልጅ ምናልባት በጣም ባናደደችው ሰዓት ሊለቀው
118 እሙሙ አለ በስልክ በሌላ ስልክ ማንም አያውቀውም። ይሄ ምስጢር ነው።
ኢና ሊላህ።
አንቺ ነሽ የምታውቂው አይደል?
አዎ፣ ሚስቱ ነው። 3 አመት አብሬ ኖሬያለሁ።
እሷን የሚያሳያት የእሷ ስላለው ነው። የትም አትሄድም ብሎ
እኔ አይደለም የአንቺን ሙሙ ብቻ አይደለም። እኔ ስልክ በጣም ብዙ ሙሙ አለ ያለ እኮ ተናዶን ያወጣው።
እንደ ሴት እኔ እንደ ሴት አብድዬ በእናትህ ስጠኝ አንዴ።
አሁን akkasii miti amma.
እንደ ሴት እኔ ሳስበው እግዚአብሔርን ይቺ ልጅ በጣም ጀግና ነች። የብዙ ሴቶችን ህይወት ነው ያዳነችው። ምክንያቱም ብዙ ሴቶች እኮ አሉ እንደሷ ደፋር ያልሆኑ ከፎቅ ላይ ዘለው የሚጠፉ፣ እንደዚህ አይነት ነገር ዛቻ ሲደርስባቸው በጣም ነው ያፈርኩት። ልጁ አሁን ስላገባ ቪዲዮ አይወጣም። የአሁኑን ያለውን ትዳር
አይወጣም፣ አይወጣም። ለምን አሁን አሁን ስነ ስርዓት ስላለው አይወጣም።
No, no, ይወጣል። መብረቁ አሁን ልጁ ቪዲዮ ይውጣ።
ግን በስንት ህይወት ልነግርሽ ሁለት ልጅ አስወጥቼ ሌላ ልጅ አራት ልጅ አስወጥቷል።
አመን ቪዲዮ ቪዲዮ
አንድ ያዳምጥ።
አራት የሌላ ሴት አራት ልጅ፣ የኔ የራሴ ሁለት ሴት። ምናለኝ አንድ ከሱዳን ነው ያመጣሽ የራሴ አይደለም ይላል። መድኃኒቱን ራሱ ነው የሚሸጠው። ስድስት ልጅ ያወጣ ነው ልነግራችሁ። ግን እኔ በጣም ተጎድቻለሁ።
ምን?
እግዚአብሔር ይሁን ሌላ ምንም አልልም። 3 ወር ነው ያለቀስኩት።
ክብር ነው የሚያስፈልገው።
3 ወር።
ስለዚህ ወዶ ነው በቪዲዮ የሚወጣው። እያንዳንዳችን እንለጥፈዋለን በየሚዲያችን። ወዶ ነው የሚወጣው። ደግሞ እዚህ መስሪያ አይደል ያለው?
አይወጣም። አሁን ትዳር ይዟል፣ ቤት ይዟል፣ አይወጣም።
አንቺ ዝም በይ እስኪ። አይወጣም የምትይው አንቺ አትከራከሪለት። ይሄ ልጅ ስራውን አልሰራሁም ብሎ ምናልባት ሰርቻለሁ ብሎ ይወጣል። ለምንድን ነው የማይወጣው?
ለምን ጡል ጡል እንደምትሉ ራሱ አላውቅም። ቪዲዮ እንዴት አድርገን እንቀርጸ? ቪዲዮ እንዴት ነው አድርገን ነው የምንቀርጸው? ጣልቃ ከገባችሁ
መብረቁ መብረቁ እንደዛ አይደለም። አንዴ እስኪ አንዴ
ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንኳን ወደዚህ ቻናል በሰላም መጣችሁ። ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ከእናንተም ጋር ሰላም እግዚአብሔር ይብዛላችሁ። ዛሬ እንግዲህ መግቢያ ቪዲዮ ላይ እንዳያችሁት የሰሞኑ የቲክቶክ እንትን በጣም የሚገርም ነው። እህቶች ልብ ልትገዙ ይገባል። እውነት ለመናገር እኔ ፈራጅ እንኳን ባልሆን በዚህ አይነት መንፈስ ያሉ ሰዎች ጋር ባታወሩ እንደዚህ አይነት ነገር እንግዲህ 170 የእርቃን ፎቶ አለው እያለች እያወራች ነው ልጅቷ ማለት ነው። ከኔ ጋር ባልና ሚስት በነበርን ጊዜ ነው እንደዚህ አርጎ ሙሉ አካላቴን እየቀረጸኝ እያለች ነው። እንግዲህ ባልና ሚስት ሆነው እንኳን አንድ ላይ አንድ አካል አንድ አምሳል ሆነው እንደዚህ የሚያደርጉ ሰዎች ምንድን ልንላቸው ሊገባ ነው? በእውነት በጣም ነው የሚያሳፍረው። ኧረ እንደው ሀበሻ መሆናችን ራሱ ውስጥ እንግዲህ እሱ የ170 ሴቶች የእርቃን ፎቶ አለው እያለ ነው እያወራች ያለችው። ከኔ ጋር ባል በነበረ ጊዜ ነው እንደዚህ ሲያደርግ የነበረ፣ ከኔ ጋም ሆኖ ነው 40,000 ብር ሰጠሁት። አሁንም ደግሞ እያስፈራራ የዝን ሁሉ የእርቃን ፎቶ ይዞ ብር ይሄን ያክል ካላመጣችሁ እፖስተዋለሁ እያለ ብዙ እህቶች እራሳቸውን እያጠፉ እራሳቸውን እየጠሉ እንዳይለቅብንም እያሉ ደግሞ ሽስሙ እንትን ማን ነው ብር እየሰጡ ነው ያሉት ማለት ነው። መጀመሪያ እራሳችሁን ክብራችሁን ጠብቁ። በእውነት እንደዛ አይነት ሰው እንደዚህ ሲላችሁ እንዴት አካላችሁን አንስታችሁ ቪዲዮ ትልካላችሁ? መቼም 170 ሰው ጋራ አብሮ እንትን ብሎ አይደለም እንግዲህ ወደድኩሽ አፈቀርኩሽ እያለ በፌስቡክም በምንም በተለያዩ social media ዎች ላይ እያወራ ነው እንደዚህ እያስደረገ ያለው መጠቀሚያ አድርጎ። ምክንያቱም ይሄ ያለኝ እንትን ማን ነው ገንዘብ ካላካችሁ ይሄንን ፎቶ እለቀዋለሁ፣ ፖስተዋለሁ ይሄንን ቪዲዮ እያለ እያስፈራራቸው እንግዲህ ሴቶቹ ተሰብስበው የዚህ ሰሞኑ የቲክቶክ እንትን ወሬ ይሄ ሆኗል ማለት ነው። እና ቤተሰቦች እንደዚህ አታድርጉ፣ በእውነት በጣም ይከብዳል። እንግዲህ አድርጋችሁ ደግሞ እንዲህ አድርገዋለሁ ሲል ራስን ማጥፋት፣ ራሳችሁን እየሰራችሁ ለነሱ ትከፍላላችሁ። ያንን አላችሁም መጀመሪያ መጠንቀቅ አለባችሁ። ይህንን ነገር እንደዚህ ስትባሉ ከዛ ከሰው ውስጥ መውጣት አለባችሁ። ምን አይነት መንፈስ ነው የያዛችሁ? በእውነት በጣም ነው የሚያሳፍረው። ሴትነታችሁን ራሱ እንዴት አንስታችሁ፣ እሱ ደግሞ ያንን እድል አግኝቷልና በቃ አለቀዋለሁ፣ ፖስተዋለሁኝ፣ ይሄን ያክል ገንዘብ ላኪ፣ ይሄን እያልሽ እድሜሽን ጉልበትሽን ለሱ እየሰራሽ ትከፍያለሽ። በባለፈው ታውቃላችሁ ያ ልጅ አሁን እንደዚሁ እንትን ብለውት የነበረው ሀቢባ ቤት 100,000 500,000 ብር አምጪ፣ ይሄንን record ሁሉ ወጥቶ ያን ሁሉ ስንሰማ ነበር። አሁን ደግሞ እንደምትሰሙት ይሄው የገዛ ባለቤቱ የብዙ ልጆችን ሴቶች በሌላ በድብቅ ስልክ እንደያዘ የእርቃን ፎቶ እንዳለ አካላቸውን እንደያዘ ነበር። እኔም ጋር አብሮ እንደነበረ እንግዲህ ባል ሆኖ ከእሷ ጋር ባሌ ነበረ። ነገር ግን እንደዚህ አድርጎ ቀርጾ ይዞብኛል። ብርም 40,000 ብር ሰጥቼዋለሁ። አሁንም ብሬን ይመልስልኝ። ከኔ ጋርም ባል እንግዲህ ባልና ሚስት ሆነው ይሄን እንደዚህ ሲያደርግ የእርቃን ፎቶ ቪዲዮ ሲቀርጽ እንግዲህ እንደሰማችሁ ደብቆ ነው ወይስ ምንድን ነው እያለ የወሎ መብረቅ እየጠየቃች ነበር። እንግዲህ እሷም እንግዲህ አይ አይደለም በፍቃደኝነት ነው፣ ነገር ግን እሷ ጠፋዋለሁ ብሎኝ ነው እንግዲህ ባሌ በነባሏ በነበረ ጊዜ ማለት ነው። እንግዲህ የ170 ሰው የእርቃን ፎቶ ምን አይነት ረክሰናል። የምር ነው የምላችሁ። በጣም አንዳንዴ እኔ ፈራጅም ባልሆን በእውነት ሰውየው መድኃኒት እንትን እያለ ነው እንትን የሚለው አሉ። እንዴት አይነት መድኃኒትም እንደው አላውቅም። እና ስለዚህ ክብራችሁን ጠብቁ ሴቶች ማለት ነው። ይሄንንም ደግሞ ካደረጋችሁ በኋላ ለምንም ብር አትላኩ። ከዛ በኋላም ራሳችሁን መጉዳት፣ ራሳችሁን ማጥፋት፣ ራሳችሁን አልሆነ ቦታ ውስጥ መጨመር የለባችሁ። መጀመሪያ መጠንቀቅ አለባችሁ። እንደዚህ አይነት ነገሮች ራሱ እንደዚህ የሚያወሩ እንደዚህ አድርጎ የሚሏቸውን ሰዎች ትታችሁ መውጣት መተው አለባችሁ ብዬ ነው ማምነው። በእውነት በጣም ነው የሚደብረው። አሁን ሰሞኑ በእውነት ተግማማ እየመጣቻችም እኔንም እንደዚህ አድርጎኛል፣ እኔንም እንደዚህ። ቅድሚያ ማን ጋ ነው ጥፋቱ? ሴቶች ጋ ነው። ይሄን ነገር ሲያደርጉ እንዴት አካልሽን ቀርጽሽ ላኪልኝ እንደዛ አድርጊልኝ ሲልሽ እንዴት ቀርጽሽ ትልኪያለሽ? እና እንግዲህ የ170 ሰው የእርቃን ፎቶ የያዘ ልጅ ነው ይሄ እንግዲህ ሀበሻው ወንድማችን ልበለው ሀበሻው ማለት ነው። እና ስለዚህ family ዎች እባካችሁ ተጠንቀቁ። መጀመሪያ እንደዚህ ከሚያደርግ ድርጊት ራቁ እላለሁኝ። Bye bye።